ወይን ቲዩብን ተከታተሉ።
የአንቺ ሴት ጉድ እንዳታደርጊኝ ተይ። እኔ ቻሌ ማንንም ፈርቻ አይደለም፣ ግን ወንጀል ውስጥ እንዳትገባ ብዬ።
እያየ አትሄድም ወይ?
አልጫ ነው ብለሽ መች ተውሽኝ? ኧረ ተይ ግን ተይ ግን ተይ ግን ተይ ግን።
ጋሼ ጋሼ አንድ ነገር አድርጉ።
ምንድን ነው ቻሌ?
ምኑን ቻልኩት፣ ምኑን ቻልኩት። የዚህ ሁሉ መነሻ ስሜ ነው ስሜ። አሁን ሰው ቻሌ ተብሎ ስም ይወጣለታል። አረ ጋሼ አንድ ነገር
ና አንተ ዛሬ ናውጣ ዛሬ አንተን ገድዬ
ኧረ ተይ አንድ ነገር ሆነብሻለሁ። ዛሬ መጨረሳችን ነው።
ናውጣ ናውጣ ዛሬ አንተን ገድዬ እጄን ለመንግስት ነው የምሰጠው። ናውጣ።
ተይ እናኑ፣ ተይ ተይ፣ መግደል መሸነፍ ነው። ተይ እኔም እኮ ይሁን ብዬ ነው እንጂ ሌላው ነገር አቅቶኝ አይደለም።
ጭራሽ ልትገለኝ ማሰብ ያለኛል
ብያለሁ ብያለሁ።
ምን ይሆናችሁ? ምን ሆናችሁ?
እኔ ምንም አልፈልግም። ዛሬ ቀጥ ብሎ ቤቱ እንዲገባልኝ ብቻ የምፈልገው።
እኔ ቻሌ አላረገውም።
ናግባ።
ሞቼ ነው ቆሜ ቤት ገብቼ ምን ልታደርጊኝ ፈልገሽ ነው እንዴ? ምን ሆነሽ ነው ግን? ኧረ ተው ግን ተው፣ የሆነ ነገር ያደርጉ ተው ጋሼ።
ኧረ እባክህ እስኪ እባክህ፣ እኔ የምለው ግን እናንተ መቼ ነው ቁጭ ብላችሁ በሰላም ተነጋግራችሁ ችግራችሁ የምትፈቱት?
ጋሼ የእኛ ቤት ሰላም የሚፈታው በብርጭቆና በጥፍር ነው። እንዲህ ንቅ አድርጋ እኮ ነው እንዲህ አናስረ ብር ሆና ነው የምትመጣው። እኔ ምን ላድርግ ታዲያ ጋሼ? ተዋጥጬ ተዋጥጬ አለኩኝ። ይሁኝ እስኪ የግሮሰሪ ብርጭቆ እኮ መሰልኩኝ። ተሸራርፌ ተሸራርፌ አለኩኝ እኮ።
እኔ የምለው ቻሌ ወንድ አይደለም እንዴ?
ወይ አዎ።
እስቲ ቆስጠን በል።
ይኸው ትዕግስት ይበልጣል ብዬ ነው እንጂ ያቅቶኝ አይደለም።
ለመሆኑ ምንድን ነው ያጣላችሁ?
ልንገሮታ ጋሼ፣ በላይ ላይ ከሌላ ሴት ጋር የኔ ማር የኔ ቆንጆ የኔ ውድ ይባባልልኛል ቤት ውስጥ በተኛውበት።
ማ ቻሌ አንተ ነው የምታደርገው?
አዎ አዎ። ወይኔ ልጅ እንዴ አንተ ወንድ
ረጋጂ ኖራል እንዴ? ሽማግሌ ቆሞ እንዴ?
አባባ ፍቅር አድርገው ንቅ አድርገው ናውጣ
ቁጭ በይና ተረጋጊና እናውራ። ምን አይነት
እንዴት አድርገው መጨረሳችን ነው ዛሬ የሆነ ነገር ያደርጉ።
በቃ ልነቀው ልነቀው ይውጣልኝ። ና
ኧረ ጋሼ ዛሬ መጨረሳችን
ምን አይነት
ናውጣ ዛሬ አንተ አንዴ ፍቀዱልኝ
ዛሬ ልንጨረስ ነው።
ስረፊ ኖር አይደለም እንዴ?
ፍቀዱልኝ።
ምን ነው አንቺ ትልቅ ሰው ቆሞ አይከብድሽም እንዴ?
ቻሌ ጭራሽ አዎ፣ በሙሉ አፍ አዎ ይውጣልኝ።
ቁጭ በይና እስኪ ተረጋጊና እናውራ።
ማን ከዚህ ጋር ቁጭ ብዬ የማወራው? እሱም ደግሞ ወንድ ሆኖ።
ተይ እናኑ ተይ፣ አይደለሁም እ? ምን ነው ውለታ በላሽ? ምን
የምን አባ ውለታ? የምን ውለታ?
ወንድ ነው ብለሻለም እንዴ ተንጨረጨርሽው?
ማ ይሄ ነው ወንድ?
ታዲያ ሴት ነው ብለሽ ካመሽ ምን አንጨረጨ ዝም በል።
እኮ
ወይኔ ልጅ ወይኔ ወይኔ።
አሁን ዋናው ቁም ነገር አንተ በእሷ ላይ ለምን ወሰለትክ?
እኔ አልወሰለትኩም እኮ አልወሰለትኩም።
ነውር አይደለም?
ምን ነው እናኑዬ፣ ሁሉም ሰው ሁሉ የኔ ውድ የኔ ማር ሲባባል ነው የሚውለው አይደለም እንዴ? የዘመኑ ፋሽን ነው። ምን ላድርግ ጋሽ?
ለነገሩ እኮ ዘንድሮ ማሩም ስኳር ነው፣ ፍቅሩም artificial።
አዎ አዎ።
የኔ ባለ ፋሽን ወይዬ እንደው ምን ላድርግ ሰውዬ?
ወይ ኧረ ልንጫረስ
ተይ ኧረ ተይ።
ወይኔ ልጅ ቻሌ እንደው ምን አባቴ ላደርግ?
እናኑዬ ፍቺ።
በስመ አብ ወመንፈስ ቅዱስ። ምን ይላል ይሄ?
ፍቺ ነው ያልኩት። ሌላ ምን አልኩት?
ቻሌ በሌላ ሌላ ሴት አዘጋጅተህ ስጨርስ ፍቺን ትለኛለህ?
ወይ
ምን አደረግኩ እኔ ለአንተ ክፉ ነኝ ቻሌ?
አልጫ ሆኜ ከማስቸግርሽ አንቺም ከምትቃጠይ ከምትንገበገቢ ብትፈቺኝ አይሻልም?
ጥለኸኝ ልትሄድ ነው?
አይ አልፎ አልፎ እመጣለሁ።
እኔ ማጣ ቆየክ ነኝ ቻሌ።
ምን አለበት አንዳንዴ ብትሆኚ።
ልጄ አንቺም ረጋ በይ። ቻሌ አንተም አታምንም።
ጋሼ እኔ እኮ ስናደድ የማደርገውን ነገር ስለማላውቅ ነው። ቻሌ ባሌ።
አሁን ምን አለበት የኔ ማር?
ማሪ አትበለኝ።
እሺ አልልሽም። እሺ።
ከፍቺ ነው ይገኛል።
ሰላምና ነፃነት ይገኛል።
ተውት ጋሼ፣ ይሂድ፣ እንደፈለገ መንዘላዘል ይችላል። ተውት።
አዎ እውነት ነው። አንቺም በአልጫ ወንድ ከምትቃጠይ ከምትንገበገቢ ይሻላል አይሻልም?
ከፍቺ አእምሮን ስብዕናን ማናገት እንጂ ዓለም አይገኝም። ከፍቺ ሰቀቀን ነው እንጂ ነፃነት አይገኝም።
ታዲያ እንደዚህ ሆነን እኔ እስከ መቼ ድረስ ነው የምኖረው? እንዴ ጋሼ እንትን አልኩ እኮ እኔ ሳሳው እኮ።
እናንተ እኮ ያቃታችሁ ባህሪያችሁን ማጋባት ነው። እስቲ መጀመሪያ ባህሪያችሁን አጋቡ። እናንተ የሽማግሌም እኮ ጥሩ አለው። እኛም መከራ ሳይታችሁ አይ ልንጋደል ነው አፋቱን ብላችሁ ትፋታላችሁ፣ ዞራችሁ ትገጥማላችሁ።
መች ይቀራል?
ራሳችሁን ቆኛጉኛችሁ ራሳችሁን እያታላችሁ። ስለዚህ እናንተ አሁን ይህች ምድር አልጠበበኝ ተስማምታችሁ እንደ ድሮ በደህንነታችሁ በሰላምና በፍቅር ታርቃችሁ መኖር አይሻላችሁ?
ጠይቋት ጠይቋት።
ለአንቺስ ማን አለሽ? አሁን አንድ ነገር ብትሆኚ አባ ከኔ የሚልሽ ሰው አለ? አንተስ ማን አለ?
ማንም ማንም ይህንን ነው ያልኩት።
እሷም ያንዳንድ ነገር እሷም ያበሳጭ ነገር ቤትህን ትዳርህን የሚያፈርስ መጥፎ ስራ አትስራ። ልጄ አንቺም ደግሞ እንዳራስ ነብር ቱክ አትበይ።
እሺ ጋሽ።
በሕያው እግዚአብሔር ስም ይቅር ተባብላችሁ አብራችሁ ነው በሉ። ይቅር ተባባሉ። ናይ ተጠ
እኖ እኖ።
እንዲህ ነው እንዲህ ነው። የሰይጣን ልጅ ስብራት። ሁለተኛ ሰይጣን አያት በቃችሁ።
Subscribe አድርጉ። እወዳችኋለሁ።